አለይኩም ይበልልኝ። እንዴት ናችሁልኝ? ደህና ናችሁ ወይ? በመላው ዓለም የምትገኙ እንኳን ለታላቁ ረመዳን ጾም በሰላም አደረሳችሁ። በመላው ሀገር የምትገኙ የሙስሊም ተከታዮች በሙሉ እንኳን ለታላቁ ረመዳን በሰላም አደረሳችሁ። ጾሙ የሰላም እንዲሁም የታረዙትን የምናለብስበት፣ የተራቡትን የምናበላበት አላህ ያድርገው። የታሰሩትም ደግሞ ሁላቸውም ሀገር ገብተው የምንደሰት አላህ ያድርገው። ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁም የዘወትር ቤተሰቦች like፣ share በማድረግ ቤተሰብ ሁኑ። እስከ መጨረሻው ሳታዳምጡ comment እንዳትጽፉ፣ አስተያየትም ካለ ደግሞ ኢንሻአላህ እቀበላለሁኝ፣ በ comment አሳውቁኝ። ዛሬ የብዙ ሰው ችግር ነው እርግጠኛ ነኝ። የሆድ ድርቀት በሚል ርዕስ ነው፣ ትጠቀማላችሁ ብዬ ተስፋ አደርጋለሁ። ተከታተሉ ኢንሻአላህ። የሆድ ድርቀት። ዛሬ የሆድ ድርቀት ምንነት፣ ዋና ዋና መንስኤዎች፣ አጋላጭ ነገሮችና መፍትሄዎች ባጭሩ እናያለን። ጠቃሚ እንደሚሆን ጥርጥር የለኝም። የሆድ ድርቀት አንድ ሰው ለተከታታይ ሳምንትና ከዚያ በላይ በቂ ጊዜ ሰገራ መውጣት የሚያስቸግረው ከሆነ ወይም በሳምንት ከ3 ጊዜ በታች ሰገራ የሚወጣ ከሆነ ለረጅም ጊዜ የቆየ የሆድ ድርቀት አለው ተብሎ ይገለጻል። ጊዜያዊ የሆነ የሆድ ድርቀት ብዙ ጊዜ የሚከሰት ነገር ነው። ነገር ግን ለረጅም ጊዜ የቆየ የሆድ ድርቀት በሚከሰቱበት ወቅት የታማሚውን የዕለት ተዕለት የስራ እንቅስቃሴ ከማወኩም በላይ ታማሚው ሰገራ በሚወጣበት ወቅት ረዘም ላለ ጊዜ የማስማጥ እና ሌሎች ምልክቶችም አሉ። የሆድ ድርቀት ምልክቶች: በሳምንት ከ3 ጊዜ በታች ሰገራ መውጣት፣ የደረቀ ሰገራ መውጣት፣ ሰገራ በሚቀመጡበት ወቅት ማስማጥ፣ ሰገራ በሚቀመጡበት ወቅት አንዳች ነገር ደንዳኔዎትን የዘጋው ነገር ያለ ስሜት መሰማት፣ ሰገራ ለመውጣት እርዳታ መፈለግ፣ በእጅዎ ሆድዎን መግፋት፣ በጣትዎ ሰገራን ለማውጣት መሞከር። ለሆድ ድርቀት የሚያጋልጡ ነገሮች: በዕድሜ መግፋት፣ ሴት መሆን፣ በቂ ፈሳሽ ያለመውሰድ፣ በፋይበር የበለጸጉ ምግቦችን ያለመጠቀም፣ አነስተኛ የፋይበር መጠን ያላቸው ምግቦች ማዘውተር፣ አነስተኛ ወይም ምንም አይነት የአካል እንቅስቃሴ ያለማድረግ፣ ለድርቀት ሊያጋልጡ የሚችሉ መድኃኒቶችን መጠቀም፣ ለምሳሌ የደም ግፊት ለመቀነስ የሚረዱ፣ ለስነ አእምሮ ችግር የሚሰጡ sedatives እና narcotics የመሳሰሉት። የሆድ ድርቀት መንስኤዎች። የሆድ ድርቀት አብዛኛውን ጊዜ የሚከሰተው ከምግብ መፈጨት በኋላ የሚቀረው ቆሻሻ ወይም ሰገራ በአንጀት ውስጥ የሚደረገው እንቅስቃሴ ወይም ጉዞ በጣም ዘገምተኛ በሚሆንበት ወቅት ሲሆን የሚከተሉት መንስኤዎች አሉት። አንደኛ፣ በትልቁ አንጀት ወይም በደንዳኔ ውስጥ መዘጋት በሚኖርበት ወቅት፣ የፊንጢጣ መቀደድ፣ የአንጀት መታጠፍ፣ የትልቁ አንጀት ካንሰር፣ የትልቁ አንጀት ጥበት፣ አንጀት ላይ ጭነት ሊፈጠሩ የሚችሉ ሌሎች የሆድ ውስጥ ካንሰሮች፣ የደንዳኔ ካንሰር፣ በደንዳኔ ግድግዳ ላይ አድገው የሰገራን መተላለፊያ ሊዘጉ የሚችሉ ነገሮች rectocele። ሁለተኛ፣ በትልቁ አንጀትና በደንዳኔ አካባቢ ባሉ ነርቮች ላይ ችግር በሚከሰትበት ወቅት የነርቭ ችግር መኖር በደንዳኔና ትልቁ አንጀት ጡንቻዎች ላይ መኮማተርን ስለሚያስከስት የሰገራችን እንቅስቃሴ ይገድበዋል። ይህ ችግር ሊያስከትሉ የሚችሉ ነገሮች ውስጥ የህብለሰረሰር ጉዳት መኖር፣ ስትሮክ፣ የፓርኪንሰንስ ህመም፣ autonomic neuropathy የሚባል የነርቭ ህመም፣ multiple sclerosis የመሳሰሉት። ሰገራችን ከሰውነት ለማስወገድ በሚረዱ ጡንቻዎች ላይ ችግር መከሰት፣ ሰገራን ለማስወገድ የዳሌ ጡንቻዎች መለጠጥ ወይም ያለመቻል።
የዳሌ ጡንቻዎች በደንብ በተቀናጀ መልኩ ያለመለጠጥና ያለመኮማተር dyssynergy፣ የዳሌ ጡንቻዎች መልፈስፈስ። ሶስተኛ፣ በሰውነት ውስጥ ባሉ ሆርሞኖች ላይ ችግር መከሰት። ሆርሞኖች በሰውነታችን ውስጥ ያለው ፈሳሽ ተመጣጥኖ እንዲገኝ የሚያደርጉ ሲሆን ይህን ስርዓት የሚያዛቡ ህመሞች ካሉ ለሆድ ድርቀት ሊያጋልጡ ይችላሉ። ከዚህም ውስጥ የስኳር ህመም፣ የፓራታይሮይድ እጢ ችግር፣ hyperparathyroidism፣ እርግዝና፣ የታይሮይድ እጢ ሆርሞኖች ማነስ hypothyroidism። የሆድ ድርቀት ህክምና። ለረጅም ጊዜ የቆየ የሆድ ድርቀት በሚኖርበት ወቅት ከሚመከሩ ነገሮች ውስጥ የአመጋገብና የአኗኗር ዘይቤ ለውጥ ማድረግ ሲሆን ይህም ሰገራ በአንጀት ውስጥ የሚቆይበትን ጊዜ ይቀንሳል። ይህን ማድረግዎ ለውጥ ካላመጣ የህክምና ባለሙያ ማማከር ይጠበቅብዎታል። የህክምና ባለሙያዎትን የሚከተሉት ነገሮች ሊመክሮት ይችላል። የፋይበር አወሳሰዳችን መጨመርና በቂ ፈሳሽ መውሰድ፣ ቀስ በቀስ አትክልትና ፍራፍሬ እንዲሁም የጥራጥሬ ዘሮች በብዛት መመገብ፣ የአካል እንቅስቃሴ ማዘውተር። ይህ የአንጀት የጡንቻዎችን እንቅስቃሴ ስለሚጨምር ድርቀትን ይከላከላል። የሰገራ መምጣት ስሜት ባለዎት ጊዜ ሳያሳልፉ ማውጣት፣ የሰገራ ማለስለሻ መጠቀም፣ ፋይበር ሰገራ ማለስለሻ መድኃኒቶች፣ ሰገራን ሊያላሉ የሚችሉ ነገሮችን መጠቀም፣ የዳሌ ጡንቻዎች ስልጠና። በዚህ ረገድ በሰለጠኑ ባለሙያዎች በመታገዝ ሰገራን ከሰውነት ለማስወገድ የሚረዱትን ጡንቻዎች በማላላትና በማጠንከር ማሰልጠን ሰገራን በቀላሉ ለመውጣት ይረዳል። የቀዶ ጥገና። በቀዶ ጥገና ሊስተካከሉ የሚችሉ የጤና ችግሮችን ለምሳሌ የፊንጢጣ መቀደድ፣ rectocele ና የአንጀት ጥበት የመሳሰሉ ሲሆኑ እነዚህ ሁኔታዎች ሲኖሩ የቀዶ ጥገና ባለሙያዎችን ማማከር ይመከራል። ይህን መረጃ ለሌሎች share ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።